ይሻላል። እንደው እዚህ ቤት በቃ ያስቀመጡትን ዕቃ ማግኘት አይቻልም። ያኖሩበት ቦታ አይገኝም ማለት ነው። እንደው ማታ ምዕራፍ እዚህ ጋር ተኝታ አልነበረም እንዴ?
ምን ጠፍቶብሽ ነው ማሚ? እንግዲህ አንሶላን ረገፍ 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 እያደረግሽ ፈልጊያታ ታዲያ።
እንዲህ እየመጣ እየተሟዘዙ ሲያስቸግርሽ ግንባሩን በይው።
የማንን ግንባር?
Cut! ወደ ሁለተኛው scene እንሸጋገራለን።
ግንባር እየሰራችብን ነው። Cut! ተነሽ ምዕራፍዬ፣ ነግቷል ነግቷል ነግቷል። የእኔ ቆንጆ ተነሽ።
በላይ በላይ በታይ በላይ የሚገባኝ። ራች እንደው ምን የሚለው ጉድ ነው? በሌሊት ተነስቶ የማስመስፈር
ወድጄ መሰለሽ ተለክፌ ነው። ልክፍት ነው። በዚህ በጥርስና በጥርሴ መሀል ገብቶ እያላመጠ እያኘከ እያላመጠ በዛው ለምዶብኝ ቀረ ቀረ።
ተነሱ ተነሱ ልጆች ተነሱ፣ ይበቃል በዛብህ፣ ልብሳችሁን ልበሱ።
አቡ ምንድን ነው እንተኛበታ?
አጅሬ መቼ ገብተህ ነው? አሃ ለማንኛውም አቶ በዛብህ እርሶ ይነሱ፣ ልጅቷንም እንዳታስረፍዳት አንተ መልሰህ ትሸፍናለህ። ጋር
ይሄ ነው እኔ የምፈ
እስቲ አታላዝኒብን። አቤት አቤት፣ መቼም እንዳንቺ በየጠዋቱ ገና ሳይነጋ ሌማት ከመንጎዳጎድ የኔ ሻሽ ማወቅ አለብሽ።
አታውቂበትማ እንዴ? ምግብማ ሞልቷል ጋሽዬ የታሉ ጥርሴ በመኝታቷ ለምን ይቀልጣሉ?
ማሚ እስካሁን አልተነሳም አይደል?
ይሰራለታል። ልጄ በዛብህ ተኛ ሆይ ተኛ ሆይ፣ ደወል ተደወለ ደወል ተደወለ፣ ተነሳ። ክልክልክል ክልክልክል።
ምንድን ነው እንዴ? ምን አለ በቅዳሜ ምድር እንኳን ብተኛበት።
በቅዳሜ ምድር ለመተኛትማ ሌላውን ቀን በርትቶ ማጥናት ነበራ። በተነሳ ያለበለዚያ
አይገርምህም? እንኳን አንተ እኔም አንደኛ ትቼ ቅዳሜ ትምህርት አስፈልጎኛል። በል ተነስ እባክህ።
አንቺ አንደኛ መውጣት ብርቅሽ ነው እንዴ? እኛ ክፍልም እኮ አንደኛ ወጣ ልጅ አለሽ።
ለአንተም ብርቅ ነው ስላልቻልሽ ነው እባክሽ። ማለዳ ፀሐይ ስትወጣ ደማምቃ ደማምቃ ከእንቅልፌ ድንገት ባንኜ ስነቃ ስነቃ ፈጣሪ
ብርቅ። እርሴ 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 እርሴ
ምንድን ነው ምንድን ነው ምንድን ነው?
ቺን ሱሪ አቀብኝ።
ወይኔ አሁን ይሄን ከዚህ ለመውሰድ እኮ ነው።
ምን አለበት ከዚች እዚች ብታቀብኝ?
ምን አይነቱ ሰነፍ ነው በማሚ ያውልህ።
ምን አይነቷ ናት? በእናታችሁ ፊቴን ትመታኛለች።
ማለዳ ፀሐይ ስትወጣ ደማምቃ ደማምቃ ከእንቅልፌ ድንገት ባንኜ ስነቃ ስነቃ ፈጣሪ በቀኝ አውለኝ እላለሁ እላለሁ።
እንጂ አለዝም የሆነች ልጅ እያለች እኮ እዚህ ቤት ውስጥ ምንም መተኛት አይቻልም። በእናታችሁ አንቺ እርሴ ዝም አትይም እንዴ?
ማለዳ ፀሐይ ስትወጣ ደማምቃ ደማምቃ።
አዛልዬ ዘሩ ቀለጠ።
ምንድን ነው ያቀለጠ?
እኔንማ ያቀልጥ ምን ነገር አለ እዚህ ቤት ውስጥ? ምን እያደረግሽ ነው አዛሉ? ምንድን ነው እሱ
ለልጆቹ ምሳቃ እያሰርኩ ነው ዘሩ።
እንዴ? ይሄ ሁሉ የትምህርት ቤቱ ልጆች በሙሉ ከኛ ቤት ነው የሚታሰርላቸው። እንዴ አዛሉ ተይ እንጂ አንዳንዴም እንደ ኢኮኖሚስት አስቢ እንጂ እቃውም እኮ ከአቅሙ በላይ ሲጠቀጠቅ በቃ ይተረተራል። አዛሉ
እንዲህ እንኳን ሰውላቸው እኮ አይበቃቸውም ዘሩ።
በገፋ አስለምደሻቸው ነዋ። እኔ ሁልጊዜ ተይልሻለሁ፣ ሆድ እንዳስለመዱት ነው። በቃ በዚህ አይነት ደግሞ ነገ መሶቡን ተሸክመን ትምህርት ቤት ካልሄድን ማለታቸው አይቀርም።
ታዲያ ምን ችግር አለው ዘርዬ?
እንዴት
ሞሰቡንስ ተሸክሞት ቢሄድ ምን ችግር አለ እንዴ?
እንዴት?
ለእነሱ አይደለም እንደምንለፋው።
እና የሆነ እንደሆነስ በብር ተገዝቶ እኮ ነው፣ ገንዘብ በብር ተሸምቶ እኮ ነው። ኧረ ተይ አዛሉ እንተሳሰብ፣ ተይ እንዴ ኧረ እንተሳሰብ።
አደጋለሁ።
እውነትስ አሁንስ በቃ አደጋ።
አይ ማሚ፣
ረገጥከው እኮ
ማሚ የጎን ዕድል የለሽም እንጂ ትጫወቻለሽ።
አርሰናል አለሽ? ኧረ እኔ ማንቼ ነኝ። ወይኔ ጌታዬ፣ ከእግር እኮ ፊትን እኮ የሚሰበስብልህ ካጣ የእኛ በረኛ ልጅ ነው። ለቀም ያርግልህ እኮ ብዬ ነው።
ይኸው እባክሽ ማሚ፣ የጠዋት ፊት አይደል የሚዝረከረክ ምን ይገርምሻል?
ቃጭ ለሆነች ልጅ እያለች እዚህ ቤት ውስጥ ምንም መስራት አይቻልም። በእንቅልፍ ላይ ማዕቀብ፣ በምግብ ላይ ማዕቀብ፣ በስንቱ ነገር ላይ ማዕቀብ ጥላችሁ ትችሉታላችሁ። እስቲ ውሃውም ላይ ማዕቀብ ሳትሉበት እንዳጠ እንዴት ተቃጥያለሁ በእናታችሁ።
አቤት ጭስ፣ አቤት ጭስ፣ አቤት ጭስ! ተርፌ መስኮቱን ከፋፍቱ ታፈንን። አቤት ጭስ፣ አቤት ጭስ፣ አቤት ጭስ!
የምን ጭስ ነው?
ተቃጥለሃል እኮ።
ዛሬ ማሚ ጨዋታ ጨምረሻል። አልቻልኩሽም እኮ።
የት አድረህ ነው?
መኝታ ቤት ነው።
አ? እሺ የት አመሸህ?
እንዴ የት አመሻለሁ? ያው library ነው።
ሌላ ብላ እባክህ። Library ማ ብታመሽ ኖሮ እንደ ሌላ ጊዜው dorm ታድር ነበር። ነቄ ነህ
እንዴ ማሚ ልሙትልሽ ስቸክል ነው ያመሸው።
አንተ።
አዎ ዘንድሮ ተቸክሏል። ይደረባል በቃ።
ይሄ የምሬ ነው። የሚያዋጣ ትምህርት ነው። ነግሬሃለሁ። ለስሙ የሶስተኛ ዓመት የ engineering ተማሪ ነህ። አንተ ግን ቆይ ግን ንጋት ላይ በግንብ
በግንብ ሌባ ገባ። ሌባ ገብቶ ነበር። ማን ወሰደ? ትርፌ ወሰደ፣ ዕቃ ወሰደ። ያችን ትርፌ ነው መቼም ስትንከራፈፍ የሚወስዳት ወሰዳት አይደል?
ዋ ነግሬሃለሁ።
ስራ በሙሉ ዘሩ ቀለጠ።
እኔ ቅልጥ ጋሼ፣ እኔ ጋሼ።
ቅልጥ በያ። አዎ አንቺ ቅልጥ በይ።
እሺ ደህና አደሩ።
ልጄ አሁን የሰላምታ ጊዜ ነው። ደህና አደሩ ትላለች። ሰላምታ ይቆይ። ምንድን ነው ይሄ?
እና ጋሼ እንትኑን ቀምሳለሁ ብዬ እንትን አልኩትና
እንትን ትላለች። እቺ ትንታ ይዞሽ ብን ይበልና ይሄ እንትን ነው።
የቱ?
ይሄ
ጋሼ ይሄ እኮ ዳቦ ነው።
ዳቦማ ዳቦ ነው። እኔ የምልሽ ሻሼ፣ እኔ ሳልሰማ እኛ ዳቦ እየገዛን ማከፋፈል ጀመርን እንዴ?
አቤት። እኔ ልሙት ጋሼ አልጀመርንም። እትዬ እኮ ቁርስ አቅርቢ ብለው ለቁርስ
ቁርስ ለአንድ ቀን ቁርስ
እኛም እኮ እንበላለን ጋሼ።
እንበላለን ትላለች። ገና ትበያለሽ። ሌሊቱን ስትበይ አድረሽ እንደገና ደግሞ ገና አሁንም እየበላሽ እንደገና አንቺ ትርፌ ዋ ምን ትላለች እሷ? ለአንድ ቤተሰብ ነው ይሄ ወደ ካምፕ የሚላክ ነው። የስንተኛ ብርጌድ ምንድን ነው? ወይኔ ሰው በቃ መጫወቻ ሆኛለሁ ማለት ነው። በያንሽና ቀንሽ ወደዛ።
አላልኩሽም? ይሄ ነገር በዝቷል ይቀነስ አላልኩሽም?
አዎ ቀንሽ። ወደዚህ እኮ አይደለም ወደዛ ነው፣ ወደ መሶቡ ነው የሚቀነሰው።
ይሄንማ ትጀምሪያለሽ ጋሼ ደግሞ የጀመርኩትንማ ጀምሪ።
ሂጂ የጀመረ ይጨርስሽና ትርፌ ወንዱ ትርፌ፣ አንተም ገና ከመነሳት ምግብ ላይ መተከል ጀመርክ።
አባቢ ምን ይደረግ ብለን የሆነች አስቸኳይ መልስ የሚያስፈልጋት ጥያቄ ስትደራረብብኝ ትንሽ ላዘናጋት ብዬ እኮ ነው። ማሚ የሆነች ልቤ ላይ ጣል ማርጋት ፉት ማርጋት ጁስ ምናምን ነገር የለች?
ጁስ ጁስ ጎሽን ቀብራራ ዳቦ በጁስ እያማክ መንቀባረር መሞላቀቅ አማረ።
አዎ ምን ችግር አለ?
ለምን ሻይ በዳቦ እየነከርክ አትበላ?
ገና ሻው ያልፈላማ
እና እስኪፈላ መጠበቅ ነዋ። ምን አጣደፈ?
Friend ተንጫጫብኛል። በ missed call አጨናነቀኝ።
ቸኩሎ ከሆነ ይሂድቶ። አንተስ የቀጠሯችሁ ሰዓት ደርሶ ጓደኛ missed call እስኪያደርግልህ ድረስ ምን አስጠበቀ? ለአንድ ቀን ቁርስ ቢቀርብህ አትሞት።
ኧረ አባቢ ተላለፈ።
ወዴትና ወዴት?
ሆዴ እየጮኸ ረበሸኝ እኮ ነው የምልህ።
ወይ እንደሱ ነው።
አዎ እንደሱ ነው።
አንተ እንዲህ በ missed call የሚያጨናንቅ ሆድ ይዘህ ነው እኛ
ማሚ please አባቢ ዝም ብሎ በእናትሽ የሆነ ጁስ ነገር ፈልጊኝ። ኧረ ልቤ ላይ ጣል ላድርጋት።
ጁስ ይበቃል።
አዎ ጁስ፣
ጁስ ነው የፈለግከው? ይሄ የሚጠጣው ጁስ አይገርምም?
አዎ ጁስ ማሚ የሚጠጣው ጁስ የት ነው ያለው?
ለአንድ ሰው ብቻ ነው ያለኝ።
ለአንድ ሰው? እኔ እኮ አንድ ሰው ነኝ።
እንዴ አንድ ሰው ብቻ?
አዎ አዎ።
እኔ እኮ አበላልህን ስመለከት ብዙ መስለኝ ነበር።
በእናትሽ ማሚ አትቀልጂ። በነገራችን ላይ ማሚ ካምፓስ ማለት ነው ጁስ ጠጡ ወይም ደግሞ ወላጅ አምጡ ተብሏል።
ኧረ ተው ተባላችሁ።
እውነት አዎ ተባለ።
ምን ይሻላል? በቃ እንሂዳ። እንደዚህ ለብሼ ብንሄድስ እንዴት ነው? አላምርም?
ማሚ በእናትሽ በእናትሽ ጁሷን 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 ጁሷ የት አለች? በእናትሽ የቱ ጋር ነው ያለው? በእናትሽ ማሚ
የቱ ጋር የሚቀመጥ ይመስለዋል? ለምዕራፍ ነው የተቀመጠው። ስፖርት ሰርታ ስጨርስ መታ ትጠጣዋለች።
ነው ጁስ የሚጠጣው ስፖርት የሚሰራ ነው የሚል ደንብ ወጣ።
ወጣ
ችግር የለም እኛም ስፖርት እንጀምራለን። አንድ ሺህ
ነው
ምንድን ነው?
ጁሱን አንተ ሳትቀድመኝ ቀድሜ ለመጠጣት ነው። ልጅ ይሮጣል እንጂ ሲባል አልሰማህም?
እኔ የምለው ስፖርት መጀመሩን አባቢ ዋና ያው ከሰማ IMF የማይፈታው የኢኮኖሚ ቀውስ ነው የሚከሰተው።
ሜሪ ምን እየሰራሽ ነው?
Hi አባቢ፣
ስፖርት እየሰራሁ ነው።
ስፖርት መቼ ጀመርሽ?
አንድ 3 ቀን ሆኖኛል።
3 ቀን ሆነሽ?
አልሰማሁም እንዴ?
አልሰማሁም። በፊት ምን እኮ ወሬ
የምሰራው እኮ ፊልሜ ላይ ያለች character ትንሽ ቀጠን ስለምትል ለመቀነስ ብዬ ነው።
ከአንቺም ቀጠን የምትል በመርፌ ቀዳዳ የምትሾልክ በኋላ ካሜራ ላይ እንዴት ትታይልሻለሽ?
አንተ እኮ ለእኔ ብትከፍልልኝ ኖሮ በአንዴ ነበር slim መሆኔ ነበር።
እውነት? እኔ የምልሽ gym ለ slim ስንት ነው የሚከፈለው?
ትንሽ ነው በጣም።
30 20 ብር 10 ነዋ።
አይደለም አይደለም አባ፣ 500። ወይኔ ጉዴ!
ወይኔ ጉድሽ!
ምንድን ነው?
ምንድን ነው? እዚህ ቤት ማስተዋል የሚባል ነገር የለም። ሰው ይሄን ቢሰማ ይረበሻል፣ ይደነግጣል ብሎ ነገር የለም። ለሰው ማሰብ መጨነቅ የለም። ይህን የሰማሽ ዕለት 20 ኪሎ ከላይሽ ላይ ዱብ ማለት ነበረበት። ምን ይባላል?
አባቢ ሰላም ነው?
ሰላም ነው፣ ደህና ነው፣ peace ነው።
እንዴት ነው? Peace ነው አይደል? አለ አንተን ፍለጋ እኮ በጓዳ በሳሎን በመኝታ ቤት ነው ሲሽከረከር አጣሁ።
አዎ አዎ፣ አልገኝም እኮ እኔ በተለይ እንዳንተ አይነት ሾላካ ሲፈልገኝ አልገኝም።
አትገኝም፣ busy ነህ። አባቢ እኔ የምለው አባቢ በዚህ በኑሮ ውድነት ይሄ ስፖርት ይመከራል እንዴ?
እንዴት
More ካሎሪን ባቃጠለች ቁጥር እኮ ፍጆቷ excess እንደሚሆን የታወቀ ነው።
ረሃቡን ከቻለችው ትቀጥል። ደግሞ ስፖርት እየሰራች ነው ተብሎ ከተለመደው ውጪ ይኸው አንድ ማንኪያ ከፍጆታዋ ውጪ አይጨመርላትም።
ትክክል። እንዴ አንቺ ባትቀብጪ ጥሩ ነው። Shape ምናምን እያላችሁ አጓጉል ነገር እየጀመራችሁ የቤቱን ኢኮኖሚ አታናጉት። እሺ እንዴ አባቢ፣ እንዴ ለፊልምስ ብላ ትምህርቷን ማቋረጥ አለባት?
ደግ አዎ፣ ተገቢ ነው። ቤተሰቡ በሙሉ ተወያይቶ ያመነበት ጉዳይ ነው። ፊልም አዋጭነቱ ስለተረጋገጠ እንደገና ደግሞ የእሷን ፍላጎት መጠበቅ ስላለበት የሶስተኛ ዓመት የዩኒቨርሲቲ ትምህርቷን withdrawal ሞልታ እሷ ፊልም እንድትሰራ አንተ ደግሞ የቤት ስራህን እንድትሰራ ተወስኗል።
አባቢ ወደ ካምፓስ ልሄድ ነው።
ወደ ካምፓስ ልትሄድ ነው?
አዎ እውነት
እውነት? ቻው።
አባቢ ትራንስፖርት የለኝም።
አይ በቃል የለህማ፣ ምንም የለህ።
አዎ የለኝም፣ ምንም የለኝም።
ናውጣ እዚህ ላይ እኛ ደርሰዋል።
አባቢ የዛን ያህል እንኳን አላስቸግርህም። ደግሞ እኮ አሁን በጣም ብዙ ወጪ የሚጠይቅ ኮርስ ጀምረናል።
ምን የሚሉት ኮርስ ነው ደግሞ ብዙ ወጪ የሚጠይቀው?
ቺኮሎጂ።
አንቺ አፍሽን
Engineering department ደግሞ ቺኮሎጂ የሚባል ኮርስ ተጀመረ እንዴ?
No አባብዬ፣ department ሳይሆን ግቢው አካባቢ የሚካሄድ ቺኮችን የማንጫጫት ኮርስ ነው።
አይደለም አባቢ።
ይበቃል። ደግሞ በዚህ ኮርስ ሰቃይ መሆኑን ሰምቻለሁ። ገባህ? ወይኔ ጉዴ! ይኸውልህ አባብዬ፣ ሴቶቹን የማውጣት፣ የማስገባት፣ የመውሰድ፣ የመመለስ እንደዚህ አይነት ኮርስ ነው።
አንቺ እንዴት አወቅሽ ነው? አንቺ ይሄ የመንጫጫቱ ድል ደርሶብሽ ነበረ። ጫጫ ስማ፣ ይበቃል። ልንገርህ፣ ይሄ የህይወት ጉዳይ ነው። እንደዚሁ ዝም ብሎ የሚታለፍ ነገር አይደለም። እንነጋገርበታለን።
አባቢ እሺ በቃ የአንድ ሳምንት የምትሆን ስጠኝና ልመርሽ።
ለአንድ ሳምንት ለአንድ ሳምንት ብቻ ለአንድ ሳምንት።
አዎ አዎ፣ ለአንድ ሳምንት ብቻ። አዎ ሌላውን እፈልጋለሁ።
ጥሩ። ችግሩ ለአንድ ሳምንት ብቻ ከሆነ በጠዋት እየተነሳን እኔ ያደርሳለሁ።
እንዴ አባቢ አልገባኝም። መኪና ልትይዝ ነው እንዴ?
አይ ወደ እናንተ ኮሌጅ የሚያደርስ አቋራጭ መንገድ ሰው አሳይቶኛል። በሌሊት ተነስተን የሆድ የሆዳችንን እየተጫወትን ልወዝወዘው በእግሬ ልወዝወዘው በእግሬ ልወዝወዘው በእግሬ ልወዝወዘው በእግሬ ልወዝወዘው በእግሬ
አባቢ በቸርኬ አባቢ በጣም ሩቅ እኮ ነው። ለምሳሌ እኛ ዛሬ ብንነሳ ጓደኞቼ ተምረው ተፈትነው grade አውቀው በቃ ያኔ ነው የምንደርሰው።
ተመርቀው ስራ ይዘው ያኔም አትደርስም። በእግራችን እንጓዝበት ስራ ያለን ስራ ወይ ትምህርት ቤት ልወዝወዘው በእግሬ
አንቺ ግን
ልወዝወዘው በእግሬ ልወዝወዘው በእግሬ ልወዝወዘው ምንድን ነው
ወፎቹ ረገፉ።
ፎታች
ዘርዬ በጠዋት ሀሳብን በንግግር ብቻ ግለጽ። ይሄ ዜማ ምናምን ምንም አያስፈልግም።
ሞኛ አትሁኝ። ይኸው ነጠላ ዜማ ክሊፕና ዘንድሮ ፊልም ነው የሚያበላው።
ኧረ ተው እንጂ በዚህ ድምፅ ድምፅ ቢኖር ነበረ።
እንደ ዘመኑ ዘፋኝ በኮምፒውተር ታገዛለሁ።
ያንተ ድምፅ አይደለም እና በኮምፒውተር በግሬደር እንኳን ቢታገዝ ምንም ለውጥ አያመጣም።
ልንገርሽ፣ በግሬደር አይደለም በስካቫተር ሁሉ የማይስተካከለው ድምፅ ዘንድሮ ድምፃዊ ሆኖ ዘፋኝ ሆኖልሻል።
የሚችል እኮ የለም። በልንካ
ምንድን ነው?
አዋተናል እንደ ገዛ ነው።
ውድ
ብር ከፍዬ ከማስቀባ እዚች ቦረሽ ቦረሽ አድርግልኛል።
አፎ አሁን ኢኮኖሚስት ኢኮኖሚስት መሽተት ጀመር።
Thank you የኔ ባል፣ አመሰግናለሁ።
አይ welcome አዛሉ እስቲ እኔ የምልሽ ጠቅላላሽን ጫማ ብቻ ለብሰሽ ነው እንዴ የምትሄጂው አንቺ?
በዛ ዘርዬ፣ እንደውም እኮ ለአንተ ብዬ አስቆርጬልህ ነው እንጂ ሲገዛ እዚህ ጋር ነበር የሚደርሰው።
እውነት ሳንጋባ በፊት ነው እና አይኔ እያየ ዝም አልኩሽ።
ከተጋባን በኋላ አይ አይንማ ያለ ያይም ነበር።
ምን ሆኜ?
ዘሬ ፍቅር አይን ታውሮ።
ያንቺ ደግሞ ምንድን ነው?
ማሚ ቤተሰቡ ቀለም ስላለ ከባድ ስጭ ብሎኝ ነው። ቅር ካለ 3 ብር ስጠኝና ውጭ አስጠርገዋለሁ።
አንድ ጫማ 3 ብር ገባ።
አዎ አባቢ።
ድሮ እኮ የጫማ ራሱ 3 ብር ነበር የሚሸጠው።
እንዴ በድሮ ጊዜ ነው አባቢ።
ምላጭ በዛብህ ምንድን ነው?
አቤት። ጫማ።
ጫማማ ጫማ ነው። እኔ ጃኬት ነው ብያለሁ እንዴ? አይ በዛብህ በዜ አይ በዛብህ በዜ ጅል እኮ ነህ። በዛብህ sneaker እኮ ቀለም አይቀባም
እንድትቀባልኝ አይደለም እንድታየው ነው።
ነው። ያው አየሁት። በዛብህ ሳይነሴን ልትቀሰቅስብኝ ነው። አንሳ ወስደው ወደዛ።
ገልብጥና የዋ።
በዛብህ እንዴ እንዴ ማን የጋጠው አንተ?
ጫማ ያልኩብኛል። ጫማ ግዛልኝ ስለ እምቢ አላልከኝም? ይሄ ውስጥ እግሬ ራሱ ሊጋጥ እኮ ትንሽ ነው የቀረው።
ቆይ ይሄ ጫማ የተገዛው መጋቢት 14 ቀን 2000 ብዙ ግን የድሪል ነው የሚመስለው።
2 ዓመት ከ6 ወሩ።
በዜ አወቅኩብህ። ይሄ ጫማ ባለፈው 15 ቀን እዚህ ቤት ውስጥ አልነበረም፣ አከራይተኸው ነበር ማለት ነው።
ምን ብዬ ነው የማከራየው አባ?
ምን ነው አንተ እንኳን የቁጠባ ሳይንስ የገባ ትመስለኝ ነበር።
እሱማ በደንብ አድርጎ ነው የገባኝ።
ታዲያ ምን አለበት እየቆጠብክ ብትራመድ?
ቆጥቤ ቆጥቤ ነው አባቢ እዚህ ያደረስኩት።
በቃ ደግ ውሰድና ለእናትህ አሳያት።
አሳይቻታለሁ።
እና ምን አለች?
እሱ ራሱ ይግዛል ብላኛል።
ለምን ተብሎ የኔ እርሻ እኮ ጤፍና አንዳንዴ በ2 ወር ወይ በ3 ወር አልፎ አልፎ ግማሽ ኪሎ ወይም ሩብ ኪሎ ስጋ ነው።
እና ዛሬ ጤፍ ነው።
በቃ ግድ የለም። አንድ አሮጌ ጫማ አለ፣ ከዚህ ሰጥህና ወስደህ ታስጠብበዋለህ።
ምን ብዬ ነው አሮጌ ጫማ እንዴ?
እሺ በዛብህ አንድ 2 ወር ታገሰኝና እንነጋገርበታለን።
2 ወር አባቢ፣ 2 ወር ማለት እኮ 60 ቀን ነው።
አዎ
ቢያንስ በዚህ ሁሉ ቀናት ደግሞ ትምህርት ቤት የምንሄድባቸው ሰኞ አንድ፣ ማክሰኞ ሁለት፣ ሮብ ሶስት፣ 45 ቀን 45 ቀን 45 ቀን ትምህርት ቤት ሄዳለሁ።
45 ቀን።
ታዲያ ይሄን ሁሉ ቀን ምን አድርጌ ልሄድ ነው? እግር የሚያልቅ ቢሆን ኖሮ እኮ የኔ እግር አልቋል።
እንዴ
ቀስ እያለ ተግጦ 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 እዚች መሀሏ እዚች ጋር እርግብግቢቴ ላይ ደርስ ነበር እኮ።
እውነት ነው በዛብህ፣ ከአምናው እኮ ዘንድሮ አጥረህብኛል።
ታዲያ እውነት ነው። ተማሩ ትላላችሁ። ለመማር ደግሞ ትምህርት ቤት መሄድ፣ ትምህርት ቤት ለመሄድ ደግሞ የግድ ጫማ ያስፈልጋል።
ተሳስተሃል በዛብህ። ትምህርት ቤት ለመሄድ በዋናነት እግር ነው እንጂ ጫማ አያስፈልግም። ስማ ልንገርህ፣ እንኳን አንተ ከዚች እዚች ትምህርት ቤት ሄደህ የምትመጣው ቀርቶ አበበ ቢቂላ ሮም ላይ ያለ ጫማ በባዶ እግሩ 42 ኪሎ ሜትር ሮጦ ነው የወርቅ ሜዳሊያ ያገኘው። ምን ይላል በዛብህ?
እኔ ሰልችቶኛል። እሷ ጋር ስሄድ አንተ ጋር ትለኛለች፣ አንተ ጋር ስመጣ ደግሞ እሷ ጋር ትለኛለች። እኔ ስለዚህ ጫማ ግን ማብራሪያ እፈልጋለሁ።
ማብራሪያ ሰሞኑን ከ2 ወር በኋላ ይሰጣል።
ማብራሪያ ትሰጣላችሁ፣ ትሰጡኛላችሁ።
በዛብህ
ማሚ ምንድን ነው? እኔ ጫማ ሳላደርግ እስከ መቼ ነው እንትን የምለው?
በዛ ምን አለበት ልጁ የሚለን ብትሰማ።
አንቺ ስሚልሽን ብትሰሚ ምን አለበት?
ጫማ አልቆ እኮ ባዶ እግሩን እየሄደ ነው። ምን አለ ብትገዛለት?
አንቺስ ብትገዢለት ምን አለበት? እናቱ አይደለሽም እንዴ?
እንዴ ዘሩ እኔ ከየት አመጣለሁ?
እኔስ ከየት አመጣለሁ? ለራሴ ጡረተኛ ያለኝን አምጥቼ የምገለብጠው ለእናንተ ሲፈጥርባችሁ ቁጠባ ብሎ ነገር አታውቁ። ታዲያ እኔ ምን ልሁን? ለመሆኑ አዛሉ ያለቀ ጫማ ገዝቶ የመተካት የቤት ወጪና አንዳንድ አላቂ ዕቃዎች የማን ድርሻ ናቸው? ያንቺ ያንቺ ያንቺ።
ያንተ ያንተ። እሺ በቃ ሌላ ጊዜ እነጋገርበታለን። አሁን ሰዓት ረፍዶብኛል። ገንዘብ አበድረኝና ልግዛለት፣ በደሞዝ ከፍላለሁ።
ከዛ
ወይ
ደሞዝ እኮ በቀደም ለታ ነው የወሰዳችሁት አለሽ።
ዘርዬ፣ እኔማ የተራረፈችኝን እቺ የመሰረት እህት ሜሮንን ታውቃት የለ?
ሜሮን
ከወለደች እሷን ጠያይቅባታለሁ። ዘር
ወይ ሜሮን መቼ ወለደች?
በቅርብ ወለደች። ዘርዬ ብሩን አበድረኝና
ወይ ሜሮን ምን ወለደች?
ብር ሰው
ብር ሰውማ ሰው ነው። ወንድ ወለደች ሴት ነው የምልሽ።
ሴት ወለደች።
ወይ አዛሉ ታዲያ የመሰረት እህት ሜሮን ስለወለደች አንቺ ምን ቤት ነሽ?
ዘርዬ መሰረት እኮ ወዳጃችን ባለውለታችን ነች። እህቷ ወልዳ ሳንጠይቃት ብንቀር አትቀየምንም?
እውነትሽን ነው። አንቺ እኮ ርስቴን የወለድሽ ጊዜ መሰረትና ባሏ መታቀፊያ ይዘው ነበር የጠየቁሽ።
በቃ አሁን መታቀፊያውን ገዝተን አብረን ሄደን እንጠይቃታለን።
ለምን ተብሎ?
እንዴት?
አንቺ እኮ ርስቴን የወለድሽ ጊዜ መታቀፊያ 75 ብር ነበር።
እና
እኛ ጋር የተቀመጠበትን 25 ብር እንቀንስና 50 ብሩን በስጦታ ወረቀት ጅቡንቡን አድርገን ጥቅልል መስለን እንኳን ደስ አላችሁ ብለን እንሰጣቸዋለና።
ዘርዬ አደጋ አለ።
ወይ
ወይኔ ጉዴ!
እንዴ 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 እንዴ! አንቺ ታላቅ ምናምን የሚባለው ነገር ቀረ አይደል እዚህ ቤት ውስጥ?
አንተም ደግሞ ታላቅ። እሺ
ዋጋ እናያገኘው ዝም በልና ብላ።
ኧረ አያዋጣኝም።
እስኪ ማሚ የአንድ ሴሚስተር ትምህርት እኮ ነው delete ያደረገኝ።
ምንድን ነው? ግን ከአንተ ጭንቅላት ጉዳይ የለኝም። ምንድን ነው?
ምንድን ነው?
ምንድን ነው?
ምንድን ነው?
ምንድን ነው?
ወይኔ ጉዴ! ምንድን ነው?
እውነትም ጉድ ነው ይሄስ። ለመሆኑ እዚህ ቤት ሌላ ቀን ምግብ አይበላም? ምሳ የለም?
አለ ዘርዬ፣ እዛ ሽንኩርት እየከታተፉ ነው እየተዘጋጀ።
እውነት
አለ ዘርዬ አለ። ያኔም እንዲህ ሰብሰብ ብለን በአይነት በአይነት
ሰብሰብ እንልና በማህበር እንበላለን።
ኢንጂነር ይበቃል። እርሶስ ምን እያደረጉ ነው?
ወይ እኔማ የሆነች ትንሽ ቁርስ ቢጤ ለቀማምስ ብዬ ስመጣ አጅሪት ወስዳ በጎርጎ።
ትንሽ ቁርስ ቢል ምነው አሳነስካት ይሄንን ሁሉ?
ምን አላት አባዬ።
እኔ የምለው እኔ እኮ አንዳንዴ ወሬ እህ ብዬ አልሰማም። ምናልባት እኔ ሳልሰማ የቁርስ መክሰስ ተጀመረ እንዴ? ኧረ ቅድም የበላኸው ምንድን ነው? ኧረ ተው፣ የኑሮ ሳይንሱ ይግባችሁ። ኧረ ተው፣ ነገን አስቡ። አዛሉ
አቤት።
እዚህ ቤት ውስጥ ምን እየተካሄደ እንደሆነ እኔ ማብራሪያ እፈልጋለሁ።
አመሰግናለሁ።
ምንም አይደለም።
በቀጥታ መልሱን ከመመለሴ በፊት ስለ ቁርስ ታሪክ አመጣጥ አንዳንድ ነገሮች ማለት እንዳለብኝ ገብቶኛል። ስለሆነ
አዛሉ
ቁርስን ታሪክ አመጣጥ
ለመሆኑ ጃፓን እዚህ ደረጃ ላይ እንዴት እንደደረሰች ታውቃላችሁ? አታውቁም?
እኔ አውቃለሁ።
በምንድን ነው?
በፊልም ነው እንዳትይ።
ይዛ ሞዛዛ። እሺ አባብዬ፣ ጃፓን እዚህ የደረሰችው በካሜራ፣ በፎቶ ካሜራ፣ በቪዲዮ ካሜራ፣ በኮምፒውተር፣ በአይፎን፣ በአይፓድ፣ በ earphone፣ በመኪና፣
በቃ
editing።
በፍጹም በፍጹም መልሱ ይሄ አይደለም። እሺ አዛሉ
አመሰግናለሁ።
ምንም አይደለም።
በቀጥታ መልሱን ከመመለሴ በፊት ስለ ጃፓን እድገት ታሪካዊ አመጣጥ አንዳንድ ነገሮች ማለት እንዳለብኝ ስለተሰማኝ ነው። ጃፓን
ወይኔ ጉዳችን!
አዛሉ መልሱን ብቻ።
በትምህርት፣ በቴክኖሎጂ።
ወይኔ ጉዴ! ማሚ የማታውቀው።
አይ እርግጥ ትምህርትና ቴክኖሎጂ አንዱ ነው፣ ግን ፈጽሞ ፈጽሞ መልሱ ይሄ አይደለም።
ታዲያ
እኔ
እንዴ ትርፌ እህል እኮ አይደለም።
ግድ የለም ጋሼ ስለገባኝ ነው።
አይ አላወቅሽውም። የሚበላ ምናምን ነገር አለ።
አውቃለሁ እኔ
ትመልሺዋለሽ። ኧረ የሚያነክት ነገር ከት ያርግሽ።
የማውቅ እኮ ነው ጋሼ። ደግሞ
እሺ ምንድን ነው?
ዳቦ ምን ነበር ጥያቄው?
አቤት እኔም ሰው ነሽ ብዬ አንቺን መጠየቄ።
አሉ ጋሼ። ትርፌ ጥያቄውማ ጃፓን እዚህ እንዴት ደረሰኝ? ወዲህ እንዴት መጣይ?
ውይ በሞትኩት!
መነሳቷን ሳንሰማ ከምን እዚህ ደረሰች? ይህች አሁን የምትሏ ሴትዮ ናት። ውሻሼ ግን ክፋትሽ ሌላ ወሬ ቢሆን የኔ አንደኛ ነው የምትናገር። ውይ እሱማ የጃፓን ሀገር ዳቦ አሰራር
ኧረ እንደው ዋይ አርግሽ
እኔ ልነግሮት እኮ ነው ጋሼ ዶሮ። እኔ ዳቦ አሰራር ነገር እንደገሱ ነገሩ
ትላለች እንጂ ለአንቺ ዳቦ ነው ሁሉም። እንጂ ምንድን ነው እንጂ ምን ነው?
አባቢ እኔ ልመልስ
በዛብህ፣ አንተ መልስ።
መልሶ ደግሞ አለ። በመጀመሪያ እድሉ ስለተሰጠኝ አመሰግናለሁ።
እኔም አመሰግናለሁ።
ልጆች ዝም በሉ። በእኔም ሆነ በቤተሰቦቼ ስም
እኔም በቤተሰቡና እዚህ በቀረበው ገደብ የለሽ ቁርስ ስም አመሰግናለሁ።
ጃፓን እዚህ ደረጃ የደረሰችው በካራቴ ነው።
አዎ
ማለት ኩንጉፉ።
ቁጭ።
አዎ ከዓለም እኮ አንደኛ ነች። እቀመጣለሁ። አልበላም አልበላም
አትጠቅልላ አትጠቅልላ።
አልበላም።
በቃ መልሱን አታውቁትም ማለት ነው። በፍጹም አታውቁትም። ይኸው እንደኔ ሀሳብ ቢሆን ኖሮ ይሄ ቤተሰብ ዛሬ የት በደረሰ ነበር። መልሱ ጃፓን እዚህ የደረሰችው ብክነትን በማስወገድ ቁጠባን ባህል በማድረግ ነው
ውይ ለዚህ ነው እንዴ?
Thank you አባቢ፣ አሪፍ ትምህርት ነው ያስተማርከን።
አይደል?
ቁጠባ።
አዎ።
ኩንጉፉ ቆይ እንጂ ርስቴ ቁርሷን በልታ ትጨርስ። አብራችሁ ነው የምትሄዱ። ተቀመጡ።
ማሚ፣ እሱ እኮ አብሬ መሄድ ካቆመ ቆይቷል።
ወይ ለምን?
እሷ የምትሄደው በትራንስፖርት፣ እኔ ደግሞ በስፖርት።
አንተስ እንዴ? ቆይ ቆይ ቆይ፣ የትራንስፖርት አይሰጠውም እንዴ?
እንዴ አሳምሮ ይሰጠዋል እንጂ።
ታዲያ ለምንድን ነው በእግር የምትሄደው?
ጃፓን ላይ ለመድረስ
እ?
ኩንጉፉ።
ና ውቃን እንግዲህ አንድ ጊዜ